የኛ ያላቸውን አመለካከት ሊቀይሩ አይችሉም። ቴሌቪዥን ጣቢያ ጋዜጠኞች ስለ አብይ አህመድ፣ ስለ ዶክተር አብይ አህመድ ብዙ ያወራሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ተመልካቾቼ እንግዲህ እንደሚታወቀው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ግንባር በመዝመታቸው ዓለም በሙሉ እየተንጫጫ መሆኑ ሁላችሁም አይታችኋል። ምናልባት ያላያችሁም ካላችሁ አጭር ቪዲዮ እኔም አለኝ አጋራችኋለሁኝ ማለት ነው። በዓለም ላይ ያልታየና በጣም እጅግ በጣም አዲስ የሆነ ኢንሻአላህ እስካሁን ድረስ በየአረብ ሀገራቱ እንደ ኢትዮጵያ ሕዝብ የሚጉላላ፣ እንደ ኢትዮጵያ ስደተኛ በሄደበት የሚናቅ የትኛውን ቦታ አላየውም አልሰማሁም። የመጨረሻውን ጥግ ንቀት ነው የተናቅ ነው ማለት ነው። በጣም ከኛ የሚያንሱ ትናንሽ አፍሪካ ሀገሮች እንኳን አሉ። እነሱ እንኳን የኛን ያህል አልተናቁም። ይሄ ትልቁ በሽታ ያመጣብን እኛ ሀገራችን እርስ በርሳችን ላይ ባለን ያለመከባበር የመጣ ነው። እጅግ የዋህና መልካም ሰዎች ሆነን ግን እርስ በርሳችን ላይ ያለን ክብር ግን በጣም ይደብራል። አንዳችን ለአንዳችን ወደታች ሆነን እንድንረዳ ነው የምንፈልገው። ለምሳሌ ጨካኝ አይደለም የኢትዮጵያ ሕዝብ ሲባል፣ ይረዳል ሲባል ይሄ እውነት ነው። ግን ልብ ብላችሁ አይታችሁ እንደሆነ የኢትዮጵያ ሕዝብ አብዛኛው ቦታ ላይ ሊረዳህ የሚችለው ወይም ደግሞ የሚረዳህ ከሱ በታች ወረድ ብለህ ካለህ ብቻ ነው። ምናልባትም የሆነ ሰዓት ላይ ወደ እድገት ትንሽ ማማ ከፍ ልትል ስትል ግን ተመልሶ አንተኑ ሊቀጭህ ነው የሚፈልገው። የተራበ ማብላት፣ የተቸገረ መርዳት በጣም ከየትኛውም ዓለም ሰዎች የተለየን ግን ትልቁ በሽታችን መናናቅ ነው። መናናቅ ብቻ ይሄ ንቀት፣ ይሄ ተራ ንቀት ሳይሆን የብሔር ንቀት። ሁለት ጓደኛሞች እርስ በርስ ሊናናቁ ይችላሉ፣ ግን ምንም ችግር የለውም። ይለያዩና አንዱ ወደ ሌላ አቅጣጫ ነው የሚኖረው፣ ሌላኛው ወደ አይዲ ነው። ይሄ ምንም ማለት አይደለም። የኛ መናናቅ ግን አገርን የሚያስደፍር፣ በጣም አእምሮን የሚነካ፣ ሕሊናን የሚረብሽ አይነት አናናቅ ነው፣ የብሔር ንቀት ማለት ነው። ስለዚህ ይህ ነው እኛን ወደ መናናቅ፣ ወደ በሰው ሀገር ሄደን ደግሞ ቀና ብለን እንዳንሄድ የሚያደርገን፣ ክብር የሚያሳጣን እዛ ያለው ነገር ነው። ይሄ አብዛኛው ማህበረሰብ ይሄን ነገር የሚረዳው ይመስለኛል። ሀታ እስር ቤት ውስጥ እንኳን 2 ዓመት 3 ዓመት እየማቀቁ እንኳን ቅጣ ተካፍለው እየበሉ እዛ ቦታ ላይ ራሱ እንኳን በብሔር ይጣላሉ። በጣም በሚገርም አኳኋን ማለት ነው። ብዙ ጊዜ ከእስር ቤት ጓደኞቻችን ያወጣሉ ቪዲዮ ይህንን የተመለከተ ማለት ነው። ውስጣቸው ቅንነት ያለ በጣም ተናደው በዚህ ነገር መሆን እንደሌለበት ሲናገሩ እንሰማለን። አያችሁ፣ እዛ ቦታ ላይ ሆኖ እንኳን መናናቅ አለ ማለት ነው። እንደዚህ እርስ በርስ ተዛዝለው እየተኙ ማለት ነው። ስለዚህ የኛ ባህሪ እስካልተለወጠ ድረስ ደግሞ ሌሎች ሰዎች ለኛ ባህሪያቸውን ሊቀይሩ፣ የኛ ያላቸውን አመለካከት ሊቀይሩ አይችሉም። እኛ መጀመሪያ መቀየር ስላለብን ነው። አሁን በተለይ በዚህ በዶክተር አብይ ወደ ግንባር ሄዶ በመዝመት ራሱ በጣም ብዙ ዓለም በተለይ የአረቡ ዓለም በጣም ከፍተኛ የሆነ የሚዲያ ሽፋን ሰጥቶ እያወራው ነው ያለው። በጣም እጅግ በጣም ደንቋቸው ማለት ነው። የትኛውም አረብ ዓለም አረብ አይደለም በኤሮፕም በአፍሪካም ያልታየ ነገር ስለሆነ ማለት ነው። መከበር የሚመጣው ግን እንደዚህ ነው። አንድ ኢትዮጵያዊ አገሩ ላይ ለተፈጠረን ችግር ለመቅረፍ ያቺን ጣፋጭ፣ ያቺን ኩራት የተሞላባት፣ ያቺን ማለት የመጨረሻዋን ትልቋን ወንበር በዱንያ ላይ ትልቋ ወንበር ጠቅላይ ሚኒስትርነት ነው በዱንያ ላይ ማለት ነው። ያቺን ወንበር ጥሎ ወርዶ ወደ ግንባር መሄዱ የሆነ ያህል እኛን ለማስከበር የሆነ ያህል አስተዋጽኦ አለው። የሆነ ያህል ሳይሆን ከፍተኛ አስተዋጽኦ ነው ያለው። ምክንያቱም ማውራታቸው ራሱ አሁን እሱን የማድነቅና እሱን የማጥፋት እሱን አሳንሶ የማየት እንትን ሳይሆን አሁን የቀጠለው በቃ ሌሎች የአረብ ሀገር መሪዎችን በተመሳሳይ ሁኔታ ላይ ጦርነት በተለይ ጦርነት ያለባቸው ሀገሮችን ስም እየጠቀሱ የመንን፣ ሶሪያን ምናምን እንደዚህ አይነት ነገሮችን ስም እየጠቀሱ እነሱን አጥላልተው ከዚህ ሰው ተማሩ እያሉ ነው እያስተማሩ ያሉት ማለት ነው። ግን እኛ ኢትዮጵያውያን ግን ይህንን ጠቅላይ ሚኒስትር ምን ያህሎች ሰራውን ነገር በሰራው ነገር አክብረ ነው አድንቀ ነው ያለ ነው ማለት ነው። አብዛኞቻቸው እንደዚህ እየሰጠን ነው አይደለ?
ምን አድርጎ ምን ስለሆነ ነው? እኔ በበኩል የራሱ ሀገራችን ላይ በሚፈጠረው ነገር ሁል ጊዜ በጣም እናደድና አንድ መንግስት ያለበት ሀገር ውስጥ ሰው እንደዚህ መፈናቀል፣ ሰው እንደዚህ እርስ በርስ መባላት የለበትም ብዬ ሁል ጊዜ በመንግስት በኩል ጫናዬ ወደ መንግስት ነበረ ማለት ነው። ማለት ግን የመጨረሻ መንግስት የመጨረሻውን ሙከራ አድርጎ የመጨረሻውን step ላይ ደርሶ ወደ ጦር ግንባር ሲዘምት ግን ምንም ያልሞከረው ነገር እንደሌለ በራሴ ደመደምኩኝ ማለት ነው። ስለዚህ ለዚህ መንግስት ልዩ ክብር፣ ዓለም ላከበረው መንግስት፣ ዓለም ላከበረው ጠቅላይ ሚኒስትር እኔ ክብሬን የሚነፍግበት ምንም ምክንያት የለም። ከነፈኩ ግን ተፈጥሮ ንፉግ ነኝ ማለት ነው። ካልሆነ በስተቀረ ይሄን አለማድነቅ በጣም ንፉግነት፣ የንፉግነት ንፉግነት ነው ማለት ነው። የአረብ ሀገር ጋዜጠኞች በተለይ በጣም ይህን ነገር አጋነው ነው እያወሩት ያለው። በሚገርም ሁኔታ ይህን ቪዲዮ በቲክቶክ በተለያየ ማህበራዊ ሚዲያ ላይ እየተቀባበሉት ነው። ብዙ መስሪዎች፣ ብዙ የመስሪ ወጣቶች ድሮ ኢትዮጵያን ሲሳደቡ የነበሩ ራሱ ኢትዮጵያውያን በቃ የሚያሸንፉበት ዘመን መሆኑን አምነው እንደውም ከኛ ጎን የመሰለፍ አዝማሚያ እያሳዩ ነው ያለው አብዛኞቹ ማለት ነው። ግን በፊት የተናገሩት ደግሞ በፊት ደግሞ ዘራፍ ያሉት ያው ውስጣቸው ያደረጉት ነገር ስህተት ስላለ በግልጽ ወጥተው ለዚህ መንግስት ክብር መስጠታቸውን አይናገሩም። ግን አብዛኞቹ በተለይ ጋዜጠኞች፣ የአልጀዚራ ጋዜጠኞች፣ የግብፅ የተለያዩ ቴሌቪዥን ጣቢያ ጋዜጠኞች ስለ አብይ አሕመድ፣ ስለ ዶክተር አብይ አሕመድ ብዙ ያወራሉ። የገባኝን ያህል በትንሹ የተረዳኋት አንድ ቪዲዮ አለችን። እሷን ቪዲዮ ከዚህ ቀጥሎ እንከታተላታለን ማለት ነው።
نركز على شخصية هذا الرجل اللي أمامكم، أبي أحمد، من رئاسة الوزراء ترك مهامه لنائبه وتوجه إلى الجبهة بمحض إرادته، لبس البزة العسكرية وذهب هناك لقيادة جنوده ودفع هممهم في معركة يبدو أنها فاصلة مع متمردي تجراي. الحقيقة وجود أبي أحمد كما يقول مراقبون هناك محليون أثر في معنويات الجنود، وبالفعل بعدما كان الجيش الأثيوبي الفيدرالي يتكبد الخسائر وجبهة تجراي تتقدم حتى باتت في حدود 220 كيلومتر على العاصمة، عادت القوات الفيدرالية وحققت انتصارات وحررت مناطق عديدة، وهي الآن تتقدم ضد متمردي تجراي. لا أكثر من ذلك، وجود هذا الرجل في الجبهة حرك حتى معنويات المواطنين. البارحة فقط هناك اجتماعات لرياضيين يريدون الذهاب إلى الجبهة. من لا يعرف جبرة هيلا سيلاسي، هذا المعروف يعني من سنوات قليلة كان هو بطل الماراثون في دول عديدة في العالم وشهير جدا، يقول بأنه مستعد للتضحية بنفسه والذهاب إلى الجبهة. عندما يتقدم رئيس الوزراء إلى الجبهة ويقول مستعد للتضحية بنفسه، المعنويات ترتفع في صفوف الجنود وصفوف المواطنين وتقلب المعركة. سؤالنا الليلة: من من مسؤولين نحن في دولنا العربية، وهناك صراعات كثيرة حصلت وتحصل، من رأيتموه مسؤول بالفعل يترك المكتب ويرمي البدلة الأنيقة ويلبس عسكري ويقف مع جنوده؟ أنا أبحث عن هذا الرجل، رأيته في أيام الصحابة ولم نره الحقيقة في هذا الواقع. ولدينا مثال واضح جدا، الرئيس اليمني عبد ربه منصور هادي منذ اندلاع الحرب هرب إلى السعودية وبقي هناك يتابع الشاشة. يعني أنت إذا رئيس وتبقى وتستمر في بلدك تعطي دفعة معنوية لقواتك وحتى دعم معنوية لشعبك، ولكنه آثر أن يعيش في فندق مترف هناك في السعودية ويترك شعبه يواجه وحده. والمواجهة في أكثر من جهة، الجيش اليمني يقود المعركة على أكثر من جبهة، ضد الحوثيين وضد الانقلابيين في الجنوب وضد المتآمرين الإماراتيين وهكذا. والرئيس جالس هناك في فندقه 5 نجوم في الرياض. فقارنوا على كل حال بين أبي أحمد وبين عبد ربه منصور هادي وآخرين، ليس الرئيس اليمني وحده.
ስለዚህ ክብር ለሚገባው ክብር መስጠት አለብን እና የተቆጣ ያኮረፈም ራሱ ይሄን ያህል መንግስት ለኢትዮጵያ ሰላም ብሎ ይሄን ያህል እስከ ጥግ ድረስ ከታገለ ይህ መንግስት ለኢትዮጵያ በቀጣይነት በጣም ያስፈልጋታል ማለት ነው። ምክንያቱም እስካሁን ኢትዮጵያ አይታው የማታውቀው ነገር አሁን እያየች ነው ያለችው። የሆነ ብልጭታ ይታየናል በዚሁ ማለት ነው። የእድገት ስደት ጠፍቶ ረሃብ፣ እርዛት፣ መሰደድ፣ መፈናቀል ቀርቶ ሀገራችን ገብተን በሀገራችን ባለን አቅም ሰርተን እንድንተዳደር የሚፈቀድልን አምላክ የሚፈቅድልን ጊዜ አሁን ሊሆን ይችላል ብዬ ነው ማስበው እኔ በበኩሌ። እንግዲህ ሁላችሁም በዱዓችሁ በርቱ። እስር ቤት ያላችሁም አይዟችሁ። በነገራችን ላይ በአሁኑ ሰዓት እስር ቤት ያሉት እየተጓዙ የነበሩት የእስረኞች፣ የሳውዲ አረቢያ እስረኞች በረራው ስለቆመ ትንሽ ጭንቀት ነገር ፈጥሯል። ቢሆንም ግን ይህ በረራ ያለ ምክንያት አይደለም። በረራው መቼም አይቆምም፣ ይጀመራል። ግን ዋናው ወሳኙ የዜግነት ጉዳይ የሚመለከታቸው አምባሳደር ወደ ኢትዮጵያ ስለገቡና በስብሰባ ምክንያት ወደ ኢትዮጵያ ስለገቡ ለ25 ቀናት የሚቆይ ጉዳይ ስብሰባ ስላላቸው እዛ ስለገቡ እሳቸው ከሌሉ ደግሞ እዚህ ትልቁ ቦታ ላይ የሚወስን ሰው ስለሌለ ለዛ ጉዳይ ነው የሄዱትና በእርጋታ እንጠብቅ። 2-3 ዓመት ጠብቀንም ችለናል። ስለዚህ አሁንም ቻል አድርገን መጠበቅ አለብን ብዬ ነው ማምነው። እንግዲህ በተረፈ ሰላሙን ያምጣልን።